ድርቅናዬን ልተው አይቻለኝም። ተዋህዶኛል። አብሮ አደጌ ነው። በአጥንቴ ያለ ነው። ከአያት ከቅድመ አያት የወረደ ነገር ነው።
ነገሩ እንዲህ ከሆነ እንግዲህ ያው ልንገርህ፣ ብለን ብለን ልንለያይ ነው። መለያየት አልቀረልንም።
ዘመዶቻችን ድርቅናን ቢጠሉ እኛን ምን አጣላን?
አትስበከኝ እባክህ። እኔም እንዳንተ የተማርኩ ነኝ። ክፉና ደጉን ሐሰትና እውነቱን ለይቻለሁ። የአዲሱ ዘመን ጋብቻ እንደ ድሮ አይነት አይደለም። ይሄ ደግሞ እንዲገባ ያስፈልጋል። የሁለት የተማሩ ሰዎች ጋብቻና የሁለት የመሀይም ባላገሮች ጋብቻ አንድ አይደለም፣ ሊሆንም አይችልም። በድሮ ጊዜ ባልና ሚስት አንድ አካል አንድ አምሳል ናቸው ይባል ነበር። ዛሬ ግን ይሄ ብቻ አይበቃም። አንድ አካል፣ አንድ አምሳል፣ አንድ ሐሳብ መሆን አለባቸው።
አንድ ሐሳብ እንዴት አድርገው ፍቅርዬ? የማይቻለውን። ሆ አንቺ ደግሞ ግድ የለሽም፣ ስለ ፍቅር አይገባሽም። ታራራራራራራ። ፍቅር ምንድን ነው? ነጻነት ነው። የሐሳብ ነጻነት፣ የመንፈስ ነጻነት። ፍቅረኞች ከፍቅራቸው ውጪ በሆነ ጉዳይ እንደ ልባቸው ይፈንጩ፣ በየፊናቸው የፈለጉትን የሚመስላቸውን ይመኑ። ባል በአንድ ነገር ያምናል፣ ሚስት አታምንም። ሚስት በአንድ ነገር ታምናለች፣ ባል አያምንም። ይሄ ፍቅራቸውን በምንም አኳኋን የሚነካው አይደለም። በእምነት መተባበር ያለባቸው አንዳቸው ለአንዳቸው ስላላቸው ፍቅር ብቻ ነው። ሌላው ትርፍ ነው።
ይቅርታና እኔ በዚህ አልስማማም። ባልና ሚስት አንድ ልብ አንድ ሐሳብ ካልሆኑ ትዳር ምን ያደርጋል? እወድሻለሁ ትላለህ።
እንዲያው እወድሻለሁ አልልም፣ ወድጄሻለሁ። መውደዴንም በገቢር አሳይቼሻለሁ።
እኔን ትወዳለህ፣ ወገኖቼን ትነቅፋለህ። ሁለቱ አብሮ አይሄድም።
የራሴን ዘመዶች ወገኖቼን ጭምር ባስተሳሰባቸው ጨረጨስነት ነቅፋለሁ፣ አንጓጥጣለሁ። ምን ያንቺን ብቻ። የማንጓጥጠው ግን ደንቆሪተ ገዳሞቹን እየለየሁ ነው እንጂ እንዲያው መቱንስ በጅምላ እንዳይመስልሽ። የስልጣኔ ቅቤ ራስ ቅላቸውን ዘልቀው እንጥላቸውን ያራሰው ከእነሱ መካከል አንዳንድ አይታጡም። ለአይነት ያህል ስልጣኔ ስልሽ ማተቡን የበጠሰውን ስልጣኔ አይደለም።
አሁን እዚህ ራስጌ የሰቀልከው ምስል ምን ይባላል?
የአጼ ቴዎድሮስ ስዕል ነው።
ቴዎድሮስ መሆናቸውን አውቃለሁ። የምጠይቅህ ከስሩ ያለውን ጽሑፍ ነው። ቀማኛን መቀማት ከሌባ መስረቅ ለማቅለል ከሆነ የድሆቹን ጭንቅ በእኔ ቤት ጽድቅ ነው። አንድ ሰው ይሙት 100,000 ሰው ከሚኖር በምጽዋት። ይህ ምን አይነት እብደት ነው ደግሞ? ከቴዎድሮስ ስዕል ስር መለጠፍ እንዴ! እሳቸው ተናግሮታል ማለት ነው። እኔም የኢትዮጵያን ታሪክ እንዳንተው አንብቤያለሁ። እንዲህ ያለ ነገር ግን ፈጽሞ አልወጣቸው።
በሕይወት ባሉበት ጊዜ ተናግረውታል ብዬ የማቀርበው የጽሑፍ ማስረጃ የለኝም።
ታዲያ ለምንድን ነው ያልተናገሩትን ከስዕላቸው ስር መጻፍ? ታሪካቸውን ለማሳሳት ነው?
አይገባሽም። ቴዎድሮስ አሁን ባለንበት ዘመን ቢኖሩ ኖሮ ይናገሩት ነበረ ብዬ የማምንበትን ነው የጻፍኩላቸው። አንድም የቴዎድሮስ መንፈስ ለአሁኑ ለእኛ ትውልድ የሚያስተላልፈው መልእክት ይህ ነው ማለቴ ነው። ቀማኛን መቀማት ከሌባ መስረቅ ለማቅለል ከሆነ የድሆችን ጭንቅ በእኔ ቤት ጽድቅ ነው አንድ ሰው ይሙት 100,000 ሰው ከሚኖር በምጽዋት።
ኦ በጭቅጭቅ አትቻልም፣ አንተ አውቃለሁ። አሁን ለናጎትዬ መልሱን እንድልክላቸው ቁርጡን ንገረኝ። ይህንን ድርቅናህን ግትርነትን ትተዋለህ አትተውም?
አስተሳሰቤን በቂ ማስረጃ ካላገኘሁ አልለውጥም። እንዲያው በጭፈና ሰው ላስደስት ብዬ ልለውጥ ብለውም በእጅ አይለኝ። ያንቺንም አስተሳሰብ የግድ ለውጭ አልልሽም፣ ደሞ አንቺንም አልከዳም።
ቁርጡን ንገረኝ አልኩ። ምረጥ፣ ወይ ከኔ ወይ ከድርቅና።
ምን የሚያስመርጥ ነገር አለ? እኔም መንፈሴ እንዳመለከተኝ አስተሳሰቤን እመራለሁ። አንቺም የራስሽን አስተሳሰብ ትከተያለሽ። አለመጠን እንዳንራራቅ እንዳንጠፋፋ የፍቅር ሰንሰለት በመካከላችን አለ። በህሊና ነጻነት መኖር ይሉሻል፣ ይኸው ነው።
ምረጥ ነው የምልህ።
ምርጫ የለኝም። ከአንቺም ከድርቅናዬም መላቀቅ አይሆንልኝም። በሁለት ቁራኛ የተያዝኩ እስረኛ ምን አርግ ትይኛለሽ? የት ልግባ? ምን ልሁን ተለውጬ?
Okay፣ መምረጥ ካልቻልክ ደህና ዋል።
ድርቅና የተባለው አስተሳሰብ ነው፣ እምነት ነው፣ ማተብ ነው። በአንድ እጅ ፍቅር በአንድ እጅ ማተብ አድርጎ ምረጥ ቢባል ምን ማድረግ ይቻላል?
ሰው አመሉን ሊቀይር ይችል ይሆን ይሆናል፣ ባህሪውን መለወጥ አይቻለውም። ባህሪ የተፈጥሮ ነው።
የሰማችሁት ባለካባና ባለዳባ ከተሰኘው የምር ገጣሚና ጸሐፊ ተውኔት መንግስቱ ለማ የቲያትር ጨዋታ ውስጥ የተቀነጨበውን አንድ ትዕይንት ፍቃዱ ተክለማርያም ከመሠረት መብራቴ ጋር ሲጫወት ነበር። የሀገራችን የቲያትር መድረክ ፈርጥ ከነበሩት ጥቂት ድንቅ ተዋንያን መሃል አንዱ የነበረው ፍቃዱ ተክለማርያም በአጸደ ሥጋ ከተለየን እነሆ ሰሞኑን 7 ዓመት ሆነው። ፍቃዱ ተክለማርያም የሸገር 102.1 ጥንስስ የሆነው የጨዋታ ፕሮግራም ሲጀመር ጀምሮ በተዋናይነትና በተራኪነት አብሮ የዘለቀና በሸገር 102.1 ሬዲዮም ከጅምሩ አንስቶ ሲሳተፍ የነበረ የሸገር ሬዲዮ ቤተሰብ ነበር። በጣቢያው ካቀረባቸው መካከል ጥቂቶቹን በማቅረብ እናስታውሰው። እያስመዘገብኩ ነው የተሰኘውን የአውግቸው ተረፈን ተረክ እንዲያስደምጦን ነበር።
ጋሽዬ፣ መኩሪያ ብለው ስም ያወጡልኝ ለምንድን ነው? ከሌሎች ሰዎች ተለይቼ እንድታወቅበት አይደል? ለቤቴስ ቁጥር ለምን ተሰጠው? አጥፍቼ ብከሰስ የትም ሄጄ እንዳላመልጥ አይደል? ገና ለገና ቤት ኪራይ ከፍያለሁ ብዬ ባልከፈሉት ሰዎች ላይ መኩራትና መሳቅ ይገባኛል። ቤት በሌላቸው ላይ መኩራት ይገባኛል። ይህችን ደባላችንን አሁን እንዲህ መከራችንን ልታሳየን መጀመሪያ ብታያት እንዴት ታሳዝን ነበረ መሰለ። ረስተኸው ካልሆነ የመጣች ዕለት ከባድ ዝናብ ይዘንብ ነበር። ታዲያ ልጇን አዝላ መጣችና ተዝናቡ ለመጠለል ጥግ ቆመች። የእኛን ቤት ታውቀው የለ፣ በረንዳ የለው ምን የለው። እንዲያውም ቆርቆሮ አርጅቶ ወንፊት ሆኖ የቤቱ ግድግዳ ስለማያስጥለው ከላይ ዝናቡ ከታች ጎርፉ ተጋግዞ ሊጥሉት እንደ ሐምሌ ደመና ከብዶ ያስፈራራል። ሴትዮ ምን ትፈልጊያለሽ? መቼም በዚያ ዝናብ ጤነኛ ሰው ደጅ አይቆምም። በዚያ ላይ ብርድ አንጀቷ ድረስ ገብቶ ያንቀጠቅጣታል። ከውሃ የወጣች አይጥ መስላ በጣም አሳዘነችኝ። የኋላውን ምኑን አውቄ እንዲያው ሆዴ ስለማይችል ብቻ ነው። ሴትዮ ልጅሽን ጨምረሽ በዝናብ አትግደይ፣ ግቢና አባሪው፣ ምንም ቢሆን ውስጡ ከውጪ ሳይሻል አይቀርም ስላት እያፈረች ገብታ ተቀመጠች። ባለቤቴ ደግሞ ይህን ያህል ዝናብ ከሚያበሰብስሽ ለምን አንዱ ቤት አትጠለይም ኖሯል ብላ ለቡና ማፍያ ያቀጣጠለችውን ከሰል እንድትሞቅ አቀረበችላት። ኋላ ብናያት አትሄድም፣ ብናያት አትሄድም። ሴትዮዋ ምን ሆናለች? ተባሏ ተጣልታ ይሆን አልኩና እምይ ዝናቡ አባርቷል፣ ሂጂና ለባለቤትሽ ምናምን አብስይለት አልኳት። አንገቷን ቀና አደረገችና አይሄሄ ባል እንዳለው ሰው ሁሉ አለች። ባል የለሽም እንዴ? የለኝም። ቤትሳ ባል ባይኖርስ ወደ ቤትሳ አትሄጂም አልኳት። የለኝም አለችና አይኗን ባዶ ግድግዳ ላይ ሰክታ ልጇን ማጥባት ቀጠለች። እንግዲህ ሲመሸት ትሄዳለች፣ ባይሆን አድራ ነገ ትሄዳለች ብለን አሳደርናት። በበነጋታው ብንጠይቃት ምን መሄጃ ያለኝ አለች። ይህን ሰሞን ብርድ ሲሆን ጊዜ ልጄን አመመብኝና ምናልባት ብርዱ ይሆናል ትንሽ ስትሻለው የሚያስጠጋኝ ሰው ባገኝ ብዬ ስፈልግ እግሬ እናንተ ቤት አደረሰኝ ብላ ልጇን ታቅፋ ለመሄድ ስትነሳ ሆዴ ተንቦጫቦጨ። ባለቤቴ ደግሞ አብራን እንድትሰነብት ስለማትፈልግ በክፉ አይኗ አየቻት፣ ፊት ነሳቻት። ወንድ ነኝ ብዬ የባለቤቱን ቁጣ ንቄ እንግዲያውስ ትንሽ ቀን ተቀመጭ ብዬ ወጥቼ ሄድኩ። የባለቤቴን ቁጣ ለማብረድ ስል ክረምቱን አብራን ከረመች። ይሄው በጋውንም አጋመስ ነው። አሁን ከቤቴ ውጭልን አልወጣም፣ ቤት ኪራይ አግዥን፣ ገንዘብ የለኝም፣ የምናደርገው ተቸግረናል። ደግሞ በዚያ ላይ ቤት ውስጥ ምንም ዕቃ ማስቀመጥ አልቻልንም። እንጀራው፣ ሽሮ፣ ሽንኩርቱ ከራት ከተረፈ ቀን ይሰረቃል። ቢቸግረን ልብሳችን ሳጥን ውስጥ እንቆልፍበታለን ከእንጀራ አቅም እንኳ። ደግሞ በእሷ ተብሶ በሆነ ባልሆነው እየከሰሰች ቀበሌ ትወስደናለች። አንድ ቀንማ ለአብዮት ጠባቂው ጠላና አረቄ ስትገዛለት በአይኔ በዚህ በአይኔ በብረቱ አይቻታለሁ። ያውም የጎጃም አረቄ ዳግም። ይህንንም እያስመዘገብኩ እንደኔ ወዛደር ስለመሰልከኝ ምክርህን እንድታካፍለኝ ብዬ ነው ጋሽዬ። አሁን 2 ሰዓት ነው አይደለም? ግድ የለም ተው፣ 2 ሰዓት ነው እንበል። ግን ያቆጣጠሩን ደንብ ሕጉን ስላወቅከው ነው ሰዓት ያሰርከው አይደለም? እስቲ በል ፍረደኝ። ምላጭና ቃታ ለይቶ የማያውቅ ሰው ካርታ ጥይት አቅሞ አፈሙዙን ወደ አንተ አዙሮ ሳያስጠብቅ አጠገብህ ቢቆም ምን ይሰማሃል? ጋሽዬ በእኔ ደርሶብኛል፣ በእኔ ደርሶብኛል።
ሌላ እንደው ምንም አላልኩት እኮ። እባክህን ሰውዬ ጠመንጃህን ቀና አድርገህ ያዘው፣ ወዲያውም ሕጉን አውቀህ ማክበር አለብህ። አንተን ምን ያስፈራሃል? ጸረ ሕዝብ ነህ እንዴ? ታልሆንክ አይነካህም አለኝ። ይሄ ተገቢ ነው? ተገቢ ነው ወይ? ተሚስቴ ጋር ብጣላስ መመታትና መታሰር አለብኝ? ለምን ስም ወጣልኝ? ለቤቴስ ቁጥር ለምን ተሰጠው? መታወቂያስ ለምን ተሰጠኝ? ከሌሎች ተለይቼ እንድታወቅበት ወንጀል እንዳልሰራ አይደል? ታዲያ ባጠፋስ በሕጉ መሰረት አልጠየቅም? እሰረው ስደበው ይላል ሕጉ። ጋሽዬ በጣም አዝኜ አለቀስኩ። በጣም በጣም አዝኜ አለቀስኩ። ጋሽዬ ቀበሌዎችን ጨምሬ ነው የምከስ። በእነሱም ላይ ብዙ ብዙ ነጥብ ይዣለሁ። መቼስ የሚሰሩትን ስራ ታውቀው የለ፣ እነሱስ መቼ አጡት? ሐሙስ ዕለት እኔን ሲያዩ ተንሾካሾኩብኝ፣ ሳቁብኝ። ክፋት ማሰቤን አውቀው። በቀበሌዎች ላይ ብዙ ቅሬታ አለኝ፣ ብዙ ብዙ ቅሬታ። እውን ጋሽዬ ጋዜጣውና ራዲዮ ደብድቡ እሰሩ ይላል። እኔ ጋዜጣ ማንበብ አልችልም፣ ራዲዮም የለኝም። እንዲህ ለመሆኑስ ገንዘብስ ባይኖረኝ ስንት ዓመት ከተቀመጥኩበት ቤት ውጣ እባላለሁ? የት ሊጥሉኝ ነው? ሕጉስ ይፈቅድላቸዋል? ስራ በነበረኝ ጊዜ የቤት ኪራይስ ልክ በልደታ በልደታ ማግስት ነበር የምከፍል። ዛሬ ግን ከየት አመጣለሁ? መክፈል አቃተኝ። እግዚአብሔርስ ከተንኮለኞች ጋር አይደል? ለእኔ ምን ያዝንልኛል? ይታደስልኝ እያልኩ ሳመለክት ስንት ጊዜ መሰለህ የኔን። የሚገርመው ደግሞ እኔን አስወጥቶ ለአንድ ሹፌር ሊያከራየው ነው አሉ። የዋዛ ሰው አልምሰልህ ጋሽዬ፣ ብዙ ብዙ ነገር አውቃለሁ። ደግሞም ለበላይ አቤት እላለሁ። ለአንድ ትልቅ መኪና ለሚነዳ ሾፌር ቤቴን እንደው አጫረቱብኝ ብዬ ይሄ ተገቢ ስራ ነው። ይህንንም እያስመዘገብኩ ጋሽዬ። ያቺ መናጢ ደግሞ አዝኜ ባስጠጋት ላገኘችው ሰው ሁሉ ባጠና አልጋ ይተኛል። የሳር ፍራሹ አርጅቶ ቤቱን ገለባ በገለባ አድርጎታል። ልጆቹ የእናታቸውን አሮጌ ቀሚስ ነው ለብሰው የሚተኙ እያለች ትናገራለች። ይሄ ተገቢ ነው? የቤትን ገመና ለውጭ ሰው ማውራት ከየት የመጣ ነው? ታዲያ ምንስ በልቼ ባድር ምን አገባት? ምን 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 ጥልቅ አረጋት? ከትናንት ወዲያ ጦም አደሩ። ትናንት ቆሎ፣ ዛሬ ደግሞ ከነቆሎም አረረባቸው። እንደዚህ ማለት ይገባታል። እንዲያውም ለሊቀመንበሩና ለራሱ ጭምር ነግረዋለች አሉ። ትንገረው፣ ምን ታስደርገኛለች? ምንስ ያስፈራኛል? አልፈራም ደግሞ። እሱስ ቢሆን ዛሬ ሱፍ መልበሱን አየች እንጂ ለሱሪው እንኳ መጣፊያ አልነበረው መሆኑን እኔ አጥቼው ነው። ዛሬ ውስኪና ቢራ መጠጣቱን አየች እንጂ ትናንት ከእኔ ጋር ጠጅ ጠጣ አልነበረም። ዛሬ ከትልልቅ ሰዎች ጋር ውሎ እኔ ናቀኝ እንጂ ጓደኛው አልነበርኩም። ደግሞ ሁል ጊዜ ማክሰኞና ሐሙስ ስብሰባ ላይ ናቸው እየተባልኩ አንድ መታወቂያ ለማሳደስ ስንት ወር መመላለስ አለብኝ። ዛሬ አልተፈረመም፣ ነገም አልተፈረመም፣ ተነገ ወዲያ ማህተም አልተደረገበትም። ወኖች ይሄንንም እያስመዘገብኩ ነው። መታወቂያው፣ የቤቴ ቁጥር፣ ስሜ ምን ያደርግልኛል? እንደው ፍረደኝ እስቲ ፍረደኝ፣ አሁን ፍረደኝ። ከትንሿ ጣት ምኑ አይቆረጣል?
ከዚህ ዓለም በአጸደ ነፍስ ከተለዩን በዚህ ወር 37 ዓመት የሆናቸው ምርጥ ደራሲ አብዬ መንግስቱ ለማ ሐሳብን ለመግለጽ በሚል ርዕስ የጻፉትን ግጥም በሕይወት ከተለየን 7 ዓመት የሆነው ፍቃዱ ተክለማርያም እንዲህ ሲያቀርበው እናድምጥ።
ሐሳብን ለመግለጽ ዳግመኛ ገብቼ በልሜ ተማሪ ቤት እማር ይመስለኛል ንባብና ጽሕፈት። ድርሰት ነበርና የያዝኩት ስራዬ የኔታ ምናልባት ያስረዱኛል ብዬ ብዬ ጠየቅኳቸው። እንዴት አድርጎ ነው ሐሳብ አስተያየት የሚገልጸው ሰው? የኔታ መለሱ፣ ይህ አስቸጋሪ ነው። ከመነጽር ውጪ እኔን አግድም አይተው ተረት ስማኝ አሉ። በአንድ ቤት ሲወለድ ልጅ ከነቃጭሉ ደስታ ያደርጋል ቤተሰብ በሙሉ። ገና ወር ሳይሞላው ልጁን እያወጡ እዩልን ይላሉ እንግዶች ሲመጡ። ጥቂት ውዳሴና ምስጋና ሽተው ያን የመሰለ ልጅ በማፍራታቸው አንዱ ከእንግዶቹ ልጁን ካዩት መሃል ይህ ልጅ ከበርቴ ነው የሚሆነው ይላል። በዚህም ቤተሰብ ያመሰግነዋል። አንዱ ይህ ወንድ ልጅ ታላቅ ባለስልጣን፣ ታላቅ ሹም ይሆናል ሲል ያሰማል ቃሉን። ባዩም ከምስጋና ያገኛል ድርሻውን። አንዱ ይህ ልጅ ይላል አይቀርም መሞቱ። ዱላ ያጠግቡታል ይህን በማለቱ። ትልቅ ልጁ ሰው ነውና እርግጥ ነው ይሞታል። ትልቅ ሹም ይሆናል፣ ከበርቴ ይሆናል ማለት ግና ሐሰት ለመሆን ይችላል። ሆኖም ሲያስመሰግን ቢያስወድድ ሐሰት የማይቀረውን ሞት አይቀርም ማለት የበትር መዓት ነው ያተረፈው ምርት። ምንድን ልበል ታዲያ የኔታ መምህር፣ አልፈልግም እኔ ውሸት መናገር፣ አያምረኝም ደግሞ ዱላና በትር። ጠባይ ከሆነ እንደዚህ እንዳልከው ሃሃሃ አያችሁት ያን ልጅ ማለት ነው ማለት ነው በዝጊሃር ሆ ሆ ሆ ሂ ሂ ሂ ሃ ሃ ሃ ሆ ሆ ሆ ሄ ሄ ሄ ሂ ሂ ሂ።
ፍቃዱ ተክለ ማርያም ከእናቱ ከወይዘሮ እልፍነሽ ወንድሙና ከአባቱ ከአቶ ተክለ ማርያም ኪዳኔ በአዲስ አበባ ከተማ 4 ኪሎ ባሻ ወልዴ ችሎት በ1948 ዓ.ም. ተወለደ። ዕድሜው ለትምህርት እንደደረሰም በአቅራቢያው ከሚገኝ የአብነት ትምህርት ቤት ፊደል ጀምሮ ዳዊት ከደገመ በኋላ ሚያዝያ 27ና አጼ ናዖድ ከሚባሉ ትምህርት ቤቶች ገብቶ ትምህርቱን ተከታትሏል። ፍቃዱ ተክለ ማርያም እንዴት ወደ ጥበብ እንደመጣ የጨዋታ እንግዳ ሆኖ ለመዓዛ ብሩ እንዲህ አጫውቷት ነበር።
እኔ ውስጤ ይሄ ሙያ እንደ ሙያ ማለት ወይም እንደ ዝም ብዬ ለቀልድ የማደርገው ነገር ነው። ግን ሰው ያው ዝንባሌው እና አቅጣጫው ይታወቃል። ገና ግን በትምህርት ቤት እያለሁ እንደማንም ተማሪ ያው ምንድነው የምትፈልገው ሲባል pilot፣ navy እሆናለሁ ምናምን። ለነገሩ እነዚህ ሁለቱን የምንመርጣቸው ልብሳቸው ስለሚያምረን ነው። ልብሳቸው ቆንጆ ስለነበረ ምናምን ይህንን አስታውሳለሁ። እና ዶክተር እሆናለሁ፣ ኢንጂነር እሆናለሁ እንደዚህ የሚሉት የሚባሉ ምርጫዎች አሉ። እና ብዙ ጊዜ ሰዎች እንደዚህ ይመርጡና በኋላ አቅጣጫቸው የህይወት አቅጣጫቸው በጣም ከመረጡት ነገር ጋር በልጅነት በጣም ይለያያል። እና እኔ እንኳን ገና ከመጀመሪያው ወደዚህ ሙያ ነው አዝማሚያዬ፣ በተለይ በዚህ በሙዚቃው ዓለም ውስጥ እገባለሁ ብዬ ነው ያሰብኩት። ምክንያቱም በትምህርት ቤቱ የነበርኩ ጊዜ አንጎራጓሪ ነበርኩ በጣም። ድምፄ እንዲህ እንዳሁኑ ሳይሆን ማለት ጎርነን ሳይል በጣም እዘፍን ነበር፣ አንጎራጉር ነበር፣ ተማሪዎቹን አዝናና ነበረ።
ጎርነን ሳይል።
አስተማሪ የራሱን ጊዜ ጨርሶ ሲወጣ እኔ እተካና
ትለዋለህ።
ጓደኞቼን አዝናና ነበረ። እና ሰፈር ውስጥም እንደዚሁ በቃ ዝንባሌ ወደዛ ነበረ። ከዛ በኋላ ነው እንግዲህ የወላጆች ቀን ሲደርስ የተለያዩ ምክንያቶችና አጋጣሚዎች ሲኖሩ እንግዲህ አንዳንድ ይሄ ድራማዊ ነገር ማስፈለጉ አልቀረም። በተለይ የወላጆች ቀን ዝግጅት ነገር ሲኖርና እዛ ላይ ስሳተፍ፣ ከዛ ውጪ ግን እንዲህ ሰውን የማስመሰል ነገር፣ አሁን አስተማሪ ሲወጣ እኔ አስተማሪውን ቦታ ስተካ ዝም ብዬ ወደ እንጉርጉሮ ወደ ምን አልገባም። አስተማሪውን imitate አደርጋለሁ ትንሽ።
አስተማሪውንም ትንሽ
እና በተለይ የሚያስቸግረን በጣም እንትን የሚለን አስተማሪ ከሆነ ምናምን እንደዚህ ያ ወዴት መራኝ እንግዲህ ይሄ ወደ ጨዋታ ወደ ትወናዊ መንገድ እና በቃ ሰውን imitate ሳደርግ እንደዚህ እና የሆነ ነገር ፈጥሬ ለሰዎች መናገር እና ማሳቅ ያ ወደዚህ መራኝ። ወክማ stage ላይ መዝፈን ነው። ወክማም stage አንድ ለዚህ ለትወናው እንትኔ አስተዋጽኦ አለው። ምክንያቱም እዛ የቻርሊ ቻፕሊንን ፊልም አይ ነበረ። ከዛ በኋላ ነው እምልሽ ስሜቱ በጣም ሲያስቸግር ሲያስጨንቀኝ ጊዜ ወደ ቲያትር ቤት በቃ አስተማሪውም ይገፋፋሻል፣ ጓደኞቹም ይገፋፉሻል። በቃ ምክንያቱም አንተ ለዚህ ነው የተፈጠርከው፣ ለምንድን ነው የማትሞክረው? አስተማሪ በጣም አስተማሪ ደግሞ ሲመክርሽ እንዴት አሰሚ ይሄ እንደው ይህን ነገር በቃ አጥብቀህ ያዝ ምናምን ሲልሽ አይ ይሄ ትልቅ አደራ ነው እና ወደ ሀገር ፍቅር።
ወደ ሀገር ፍቅር።
ትሩፋት ገብረየስን አግኝቻት እኮ ነው መንገድ ላይ ምናምን በደስ አለኝ። በቃ የት ነው የምትገኙት እባክሽ ምናምን ምናምን አልኳት። የት ነው የምትገኙት እናንተ? እኔ በዚህ በመስኮት ነው የማውቃችሁ፣ በዚህ በቴሌቪዥን ነው የማየው፣ እንዲህ ሬዲዮ ነው የማዳምጠው ምናምን ብያት አገር ፍቅር ቀጥራኝ ጋሽ ተስፋዬ ጋር ተስፋዬ አበበ ጋር አስተዋወቀችኝ። ከዛ በቃ እዛ ገባው። እዛ ልነግርሽ አልችልም ብዬ ደስ ግን አለኝ።
የፕሮፌሽናል መድረኩን በሀገር ፍቅር መድረክ በባለካባና ባለዳባ ቲያትር የቀደሰው ፍቃዱ ተክለ ማርያም በ1967 ዓ.ም. በአዲስ አበባ ቲያትርና ባህል አዳራሽ ተቀጠረ። በጊዜው የሚቀጠሩት ባለሙያዎች ሁለገብ እንዲሆኑ ይፈለግ ስለነበረ ፍቃዱ ተክለማርያም ያን ጊዜ ኅብረ ዝማሬም ውዝዋዜም ሞካክሮ ነበር። በኋላ ግን ተዋናይነትን አጥብቆ እስከ ሕይወቱ ፍጻሜ ዘልቆበት ነግሶበታል። ፍቃዱ ተክለማርያም ቲያትር አያዘጋጅ እንጂ በተዋናይነት ሲሠራ ለሚጫወተው ገጸ ባህሪ እጅግ በጣም ከመጠንቀቁም ሌላ አብረውት የሚሰሩትንም ተዋንያን በአዘጋጅ ዓይን የሚመለከትና ይህን እንዳትረሳ፣ ይህን አስተካክል የሚል ያዘጋጁን ያህል አንዳንዴም በበለጠ ኃላፊነት የሚሰማው ተዋናይ ነበር። ፍቃዱ ተክለማርያም በአዲስ አበባ ማዘጋጃ ቤት ማለት በቲያትርና ባህል አዳራሽ ከተቀጠረ በኋላ በፍቅሬ ቶሎሳ መቃብር ቆፋሪውና ሬሳ ሳጥን ሻጩ ተውኔት ጀምሮ እሳት ሲነድ በተሰኘው ያያልነህ ሙላቱ ተውኔት መድረክ ላይ አበበ። ፍቃዱ ተክለማርያም በአዲስ አበባ ቲያትርና ባህል አዳራሽ በመራዬ ተውኔት አባተ መኩሪያ አዘጋጅነት ከተጫወታቸው ተውኔቶች መካከል የደራሲ ጸጋዬ ገብረ መድኅን አቦጊዳ፣ መልእክተ ወዛደር፣ መቅድም፣ ጋሞ፣ ኦቴሎና ቴዎድሮስ ተውኔቶች እንዲሁም የአባተን የሊስትሮ ኦፔራና በኃይሉ አርአያ የተተረጎመውን ኤዲፐስ ንጉሥንም ተጫውቷል። ከዚህም ሌላ በጸጋዬ ገብረ መድኅን ተደርሶ በበቀለ ተፈራ የተዘጋጀውን የከርሞ ሰው ቲያትርም ተጫውቷል። በተለይ የከርሞ ሰው ቲያትር ሞገሴ የሚባለውን ገጸ ባህሪ ተጫወተው ብቻ ሳይሆን ኖረው ማለት ይቀላል።
አብዬ፣ አለቃዬ ጨዋ ሽማግሌ ሰው ነው። አንዳንዴ ችግሩን እንደ ጓደኛው እያጫወተኝ ይኸውልህ ሞገሴ፣ የኑሮዬን እንቆቅልሽ መፍትሔውን ታገኝልኝ እንደሁ ብዬ ነው ማዋይህ ይለኛል። በቀደም ማታ ገረዴን ላገባ ነው ሞገስ፣ ምን ይመስልሃል አለኝ። እየተልከሰከስኩ ትራፊ መቃረሙ ሰለቸኝ አለኝ። ዘመድ ተጠያይቆ ያመጣልኝ ባለሙያ ናት አለኝ። ትላንት ለምሳ ቤቱ ይዞኝ ሄዶ ባለሙያነቷን ለማስመስከር የሠራችውን የዶሮ ወጥና ምንቸት አብሽ ጋበዘኝ። የጠመቀችውን የገብስ ጠላ ቀመስ እንዳደረግኩት ጀርባዬን ላብ አሰመጠኝ። ገበታውን አቅርባልን ስሜቷን ጸጥ አርጋ ሸሽጋ ወደ ጓዳዋ ተመለሰች። ገረዱ የኔ ትሁኔ መሆኗን አላወቀም። ሚስቴ እንደነበረች አላወቀም። ከምሳ በኋላ ወደ ቢሮ ስንሄድ እግረ መንገዳችንን ታዲያን ምን ይመስልሃል ሞገሴ አለኝ። ምን ልበለው አብዬ?
በጥይት በለው፣ በጥይት በለው። እንዴት አንተ በቤታችንም የለም በአባት ርስትና በሚስት የለም ዋዛ እኮ ነው ከነተረቱ። በጥይት በለው።
አለቃዬ አንድ የቄስ መምህር ቀጥሮ ከቤቱ ጀርባ ክፈፍ ስር የመንደሩ ሕፃናት ተሰብስበው ይማራሉ። ልጄንም ሕፃናቱ መካከል አየሁት። ሰሌዳውን ፊት ለፊት ዘርግቶ የፊደሉን ዘር በሳር እየጠነቆለ አቡጊዳ ሲል አየሁት። እሱ ግን አላየኝም፣ ቢያየኝም አያስታውሰኝ። ሕፃን ሳለ ነው ትሁኔ ይዛው ወጥታ የቀረችው። አለቃዬ የልጇ ስም ድጋፌ ነው፣ አልፋ አልፋ ይጥና ትለዋለች አለኝ። የአባቱን ስም እንዳልጠራም እያለሁ ብትለኝም እሷም የምታውቀው አይመስልም አለኝ። እኒህ ሴት አዳሪዎች የስንቱን አባት ስም ያስታውሱታል ብለህ ነው ሞገሴ ብሎ ሳቀ። ልጁ ግን ያሳሳኛል ይላል። አባዬ ብሎ በሮ ሲጠመጠምብኝ ልቤን ይከፍለዋል አለ። ምን ይሻላል አብዬ?
ሞት ሞት ይሻልሃል ሞት።
አብዬ፣ ትሁኔ ዛሬ ጠዋት ቢሮ ድረስ የነፍስ አባታችንን ላከችብኝ። ልጁም እንዳይማርና እንዳንተው ባክኖ እንዲቀር ካላሰኘ በስተቀር እኔም ከምቹ ትዳሬ ተፈናቅዬ ዳግመኛ ወደ ሴት አዳሪነቴ እንድመለስ ካላሰኘ በስተቀር ሁለተኛ እንኳን ቤቴ በበሬ ዝር እንዳትል ብልሃለች አሉኝ። እኔም ዳግመኛ ላልደርስባት መስቀላቸውን ጨብጬ የመሐላ ቃሌን ሰጠኋቸውና ሄዱ። አብዬ፣ ልጄ እኔ ከቶውኑ ልለብሰው የማልችለውን ልብስና ጫማ ለምዷል። ከቶውኑ ልገዛለት የማልችለውን አሻንጉሊትና መጫወቻ
ብስክሌት ለምዷል። ከቶውኑ ላበላው የማልችለውን የምግብ አይነት ለምዷል። አብዬ አብዬ፣
ኧረ በጎበዝ አምላክ አብዬ አትበለኝ ጃል። እሳት አመድ ወለደ፣ እሳት አመድ ወለደ። እንዲህ የቁም ተስካርህን ከምትበላ ሚስትህን ከነ ልጅ አስረህ ወስደህ አባትን ርስት እያረስክ አትበላ። የጀግና ልጅ እኮ ነህ። ወንድ አይደለህም እንዴ? እንዴት አንተ እንዴት የአባትህ አጥንት እሾህ ሆኖ እንዳይወጋህ ወንድ አይደለህም እንዴ?
ወንድ ማለት ምን ማለት ነው አብዬ? የወንድ ትርጉሙ ከቶውኑ ሳይገባኛል። እንደ እሳት ራት ነበልባል ውስጥ መከሰት ነው። እኛ የዛሬዎቹ አብዬ ወኔያችንን እንደ ኤሊ ቀንድ አውጣ ቅስማችን ውስጥ ቀብረን ነው ከዕለት ወደ ዕለት የምንጎተተው። አባቶቻችን ስትተርቱ ማን ነበረ ቢሉ የተሰበረ፣ ማን በላ ቢሉ የቀበረ ትላላችሁ። አዎን አብዬ፣ ውሃ ቀጠነ ቢሉ ሲቃ ቢያንቀው ንፋስ አፍኖ ገደለው ነው ወጋችን። ቅድም እንዳልኩህ እኔና ቢጤዎቼ ስር ነክሰን የጠጠርን ጽኑዎች፣ መከራ ቀልቶ ያደነደነን ብርቶች ሳንሆን መሰረት ለቀን የምንፈረጥጥ የሆያ ሆየ ግቡሎች ነን። እንደ ጌጥ ዕቃ ተሸልመን በየአደባባዩ ለላንቲካ መታየታችንን እንኳ ለተፈጥሮ ውለታ እንደዋልንለት ያህል ቆጥረን ይሄን ሰራሁ ማለት ካፋችን ሳይወጣ ይሄን ሰሩ በማለት ብቻ ምላሳችን የሚቀጥረው እንበዛለን። ዛሬ ሰማያ ሰማያት በደመና ነጎድጓድ ሳይሆን በሰው ሰራሽ ሞገደ ፍላጻ ጥቀርሻ ለብሶ ሲያከናንበን እያየን እጃችን በሥራ ከሚፈጥን ይልቅ በጭብጨባና ባስረሽ ምቹ ተወራጭቶ እንዲዝል ሾተ ላይ ተጥሎብናል ልበል። አባባ የአባባ አጥንት እሾህ ሆኖ የሚወጋኝ እሱ ለእኔ ሊያደርግልኝ እመኝ የነበረውን በጎ እኔ ለልጄ ያልተመኘሁለት እንደሆነ ነው። ልጄ ይጥናዬ ሲለየኝ የኔን የአባቱን ያህል የማንም አንጀት አይቆስል። ነገር ግን አንጀቴን አንድያውን የሚበጠሰው ዛሬ ዕጣ ክፍሉ ያስገኘለትን የምቹ አስተዳደግና የትምህርት ዕድሉን ያደናቀፍኩበት እንደሆነ ነው። ምን ይመስልሃል አብዬ?
መረገም ይመስለኛል። አንተም ብለኸዋል፣ መረገም ነው በቃ። ልጄ እስቲ የሚነግሩህን ስማ። ልጅህንና ሚስትህን ከምትሸጣቸው ወደ አባትህ ርስት ይዘህ ግንባራቸው ወዚህ ደርቡ። ቃለ እግዚአብሔርም የሚያዘው ይህንኑ ነው። ሞገሴ ጤና ነስቶሃል ልበል።
አብዬ ተው፣ ጤና የለህም አትበለኝ። የሰማኸውም ቧልት እንዳለ እርሳው። ደግሞ ባታማክረኝም ተው፣ ጤና የለህም አትበለኝ።
እኔስ እሺ ምንም አልልህም፣ አንተም አማክረኝ አትበለኝ። በቃ ይህ ጤና ካልሆነ የስካር ነው፣ የልቦና መሳከር፣ የወኔ የልቦና መሳከር።
እሱንማ ምነው ነግሬህ አብዬ፣ የተሳከረችይቱ ስልጡን ዓለም ዘንካታዎች ነን ብዬ፣ እንደ ሐረግ ሬሳ ባጉል ልማድ ላይ የምንንጠላጠል የጉድ አዋጅ ነን ብዬ፣ ምን ነው ስር ሳንሰድ ከየፍጉ ላይ ተመዘን ባንገት በላይ መመጻደቅ ብቻ ሰማይ ለመጥቀስ የምንቧጥጥ የአረም ርዝራዦች ነን ብዬ፣ የልጁንም ዕድል እንደኔው ስንኩል እንዳላረጋት ብዬ ነው እኮ አብዬ። ይጥናዬም እንደኔው ተቅበዝብዞ የጊዜ ጣቢ ሆኖ እንዳይቀር ብዬ እኮ ነው አብዬ። ልጄ እኮ ነው አብዬ። ምን ይበጀኝ ነው የምትል?
እኔ አላቅም። እኔም ማቀው ሞገሴ ነው። እኔም ማቀው የአባቴን ነው። ማልዶ ለመከር መነሳት፣ ሞፈር ቀንበር ይዞ መዝራት፣ ጥቁር አፈር ገፍቶ መብላት። እኔ እናንተን አላቅም። ጤና ማጣት፣ ጤና ማጣት ነው የሚመስለኝ።
እንጣላለን አብዬ፣ ጤና ማጣት ነው አትበለኝ።
እንደገና በራ። በጥበብ ተወልዶ ጎርምሶ ጎልምሶ ጎልቶ ደምቆ ነበር ተክኖና ነግሶ። የመድረኩ ጀንበር የመድረኩ ፀሐይ ፍቃዱ ሆነና የለም በአደባባይ። ቀን እንኳን ቢሰወር ማታ እየደመቀ፣ ማታ ጉልበት ቢያጣ ቀን እየረቀቀ ይኖራል ዘላለም ስሙ እንደተጠራ በአገር ልብ መቅረጽ ደጋግሞ እያበራ። የሸንጎ ባይተዋር ሰው መሃል ብቸኛ፣ የሁሉም ሰው ወዳጅ የሁሉም ጓደኛ፣ ኩሩ ተግደርዳሪ ትሑት ሰው አክባሪ፣ ሳቁ ሳቅ የሚጭር ጨዋታ ፈጣሪ፣ የጥበብ ሰው ነበር የጥበብ አበባ፣ ሐዘኑ የሚያስለቅስ ደስታው የሚጋባ። ብዙ ንጉሥ ሆኗል ብዙ ጊዜ ነግሶ፣ ታይቷል መድረኩ ላይ ደህይቶ ኮስሶ፣ ተኩሷል አቁስሏል ደብድቦ ሰው ጥሏል፣ ሞቷል ብዙ ሞቶች ተመልካች ፊት ወድቋል።
በእውነታው ሕይወት ዛሬም ሞትን ንቆ መኖርም ቢወድም እምነቱን ጠብቆ አድርጓል ወደ ላይ ሄዷል ወደ ሰማይ፣ ግን ፍጹም አልሞተም አለ ከኛ ጋራ። ሥራው እያበበ ዝናው እየደራ ሁሉም እያሰበው ሁሌ እየተጠራ እንደ ኮከብ ደምቆ ገዝፎ እንደ ተራራ ፍቃዱ ሆነና እንደገና አበራ። በዚሁ የዛሬው ሸገር ሸልፋችን ዝግጅት አበቃ። ሳምንት በሌሎች ጣዕመ ዜማዎችና ጽሑፎች እንቀርባለን። ቸርን ሰንብት።